እንኳን ለብርሃነ መስቀሉ በሰላምና በጤና አደረሰን አደረሳችሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ የ2017 የመስቀል የደመራ በዓል ብርሃነ መስቀሉን ተስፋ በማድረግ የምናከብረው በዓል ስለሆነ እንኳን ለዚህ በዓል በሰላምና በጤና አደረሰን አደረሳችሁ። እንደሚታወቀው ዛሬ የ2017 የመስቀል ደመራ የመስቀል በዓል ዋዜማ ደመራ ለመደመር ተሰብስበን የምናከብረው ብቸኛ ልዩ በዓል ነው። በዚህ በዓል ላይ የምንመለከተው መስቀል ኃይላችን እንደሆነ፣ መስቀል ቤዛችን እንደሆነ የመስቀሉን ኃያልነት ስናነሳ በሶስት መንገድ ማየት ይቻላል። ኃይለ ሰብ የሰው ኃይል ተብሎ ይገለጻል። ይሄ ብቻ አይደለም፣ ኃይለ እንስሳም አለ። እንስሶችም በእንስሳ ባህሪ ኃይል አላቸው። ብዙ ስለ ኃይል ማንሳት የሚቻልበት መንገድ አለ። ግን የምናነጻጽረው የሰው ኃይል በሰው ልክ የሚገደብ ሰው ሲሞት የሚያበቃ ነው። ወይም ደግሞ ሰው ሊኖር እስከሚችለው አቅሙ እስከሚደክም ብቻ ሊሆን የሚችል፣ ይልቁንም የጤና መታወክ ሲገጥም የሰው ኃይል ይገለላል፣ የሰው ኃይል ይወገዳል። የእንስሳትም ኃይል በእንስሳነት ባህሪ ብቻ የሚገለጽ ኃይል ያላቸው። እንደሚታወቀው እንስሳዎች ከቤት እንስሳ እስከ ዱር እንስሳ ስንመለከት ብዙ ማየት ይቻላል። ግን እነዚህ ሁሉ ሲያልፉ ያቆማሉ። ታዲያ መስቀል ኃይል ነው ስንል በእነዚህ አላፊ በሆኑ እማንቱሰ ይታጎላ ተብለው በሚጠፉ በሚሄዱ መንገድ የሚገለጽ አይደለም። ከነዚህ ሁሉ የመስቀል ኃይል ይለያል። ንጽጽር እንዲኖረን ነው ያነሳሁት። ምክንያቱም ኃይል ስንል በሰው ውስጥ የሰው ሰውኛ ኃይል አለ። ኃይል ስንል ቅድም እንዳነሳሁት በእንስሳዎች ውስጥ የእንስሳ ኃይል አለ። ኃይለ እንስሳ፣ ኃይለ ሰብ እየተባለ ይሄዳል ማለት ነው። አሁን ግን ወደ መስቀሉ ስንመጣ የመስቀሉ ኃይል ደግሞ የአዳኝነት ኃይል ነው። የ5500 ዘመን የዕዳ ደብዳቤ የቀደደ ኃይል ነው። የ5500 ዘመን የባርነት ስርዓትን ያስቆመ ኃይል ነው። በመስቀል ውስጥ ያለው ኃይል ከሌሎች ኃይሎች ይለያል። እንግዲህ ብዙ ኃይሎች ስላሉ ነው። ከነዚህ ኃይል ሁሉ ስለሚለይ ነው። አሁን የመስቀሉን ኃይል ስንመለከት 5500 ዘመን ሞት በሰው ልጅ ላይ ሰልጥኖ ኖሮ ነበረ። ታላቁ ሐዋርያው ቅዱስ ጳውሎስ እንደተናገረው እርሱ ሲመጣ በመስቀሉ የሞትን ጥል የሞትን ግድግዳ አፍርሶ በሕይወት እንድንኖር ማድረጉን ቅዱስ ጳውሎስ ተናግሮታል። ኃይሉን ነው ማየት ያለብን። አሁን ኃይል ስንል በብዙ መንገድ ስናይ የመስቀሉ ኃይል ተለይቶ ነው የሚቀመጠው። የመስቀሉ ኃይል የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ኃይል ነው። አሁን ቅድም ቤተክርስቲያናችን ሁሌ የምታገለግለው የኪዳን አገልግሎት ላይ ቅዱስ እግዚአብሔር ቅዱስ ኃያል ብለን ኃይለኛ እግዚአብሔር ስለሆነ እግዚአብሔር ኃያል መሆኑን ይልቁንም የጸጋ ኃይል ሳይሆን የባህሪ ኃይሉ ነው ያለው። እግዚአብሔር የማይወገድ፣ የማይገደብ፣ የማይነሳ፣ ክንዱ ሲዘረጋ ሊያጥፈው የሚችል እንደሌለ የሚያሳይ ኃይል ነው በመስቀል ላይ ያደረው። የመስቀል ኃይል ከሌሎች ኃይሎች ስለሚለይ መስቀል ኃይል ነው ስንል በልምድ ብቻ ወስደን ሌሎች ሁሉ ኃያላን ስላሉ እንዲሁ በንግግር ስንመለከት ኃያላን የሚባሉ ሀገሮች ስም ይጠራል። ግን መስቀል ከዚህ ሁሉ በቋንቋ ከሚገለጹ ኃያላን ከሚባሉ ነገሮች ሁሉ ገዝፎ የሚታይ ገናና ስም ነው። ስራውም አገላለጹም ልዩ ነው። ስለዚህ መስቀል ኃይላችን ነው ስንል በልምድ አይደለም፣ በመግቢያ ርዕስ አድርጌ እንዳነሳሁት ዕፅ ይቀትል ወዕፅ ያሐዩ። እንግዲህ በመጀመሪያ የሰው ልጅ ቅጠልን በመብላት ሞት ወደ እርሱ መጥቷል። በቅጠል በኩል ወይ በእንጨት በኩል፣ ከእንጨት በተገኘ ቅጠል፣ ከእንጨት ላይ በተገኘ ቅጠል የሰው ልጅ ሞት ወደ እርሱ ከመጣ ደግሞ መዳን ያለበትም በዚህ ምስጢር ስለሆነ በእንጨት በኩል የሞተው፣ በዕፅ በኩል ሞት የመጣበት፣ ክብርን ያጣ የሰው ልጅ፣ ከጌትነት ወደ ባርነት፣ ከዘላለማዊ ሕይወት ወደ ሞት የመጣው የሰው ልጅ አሁን በዚህ በቅዳሴው ላይ እንደሚነሳው እግዚአብሔር ዐቢይ ዘለዓለም ዘለሐኮ ለሰብእ፣ ለዘላለም ገናና የምትሆን እግዚአብሔር ሆይ፣ የሰው ልጅ ያለ ሞት በክብር እንዲኖር ብቻ ወደ ምድር ያመጣኸው፣ የፈጠርከው፣ ያከበርከው ሆኖ ሳለ በሰይጣን ቅናት የገባውን ሞት ሕያው በሚሆን በአንድ ልጅ ነው የሚለው። ስለዚህ ይሄ አንድያ ልጁ መጥቶ ድነትን ያስገኘው በዕፅ በኩል ነው። ዕፀ መስቀሉ ስንመለከት በመጀመሪያ በሔዋን በኩል በእንጨት መብላት የመጣውን ሞት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በኩል ደግሞ እንደምትመለከቱት ከ33 ዓመት የምድር ቆይታ፣ ከ33 ዓመት የወንጌል አገልግሎት፣ ልዩ ልዩ ገቢረ ተአምራት መስራት ቆይታ በኋላ በቀራንዮ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ የ5500 ዘመን ተስፋ የተፈጸመበት፣ ሊቃውንቱ ተፈጸመ ተስፋ አበው ብለው እንደሚጠሩት በቀራንዮ አደባባይ ወበቀራንዮ ተተክለ መድኃኒት መስቀል፣ ድነት የሚገኝበት ዕፅ፣ ወንበዴዎች ተሰቅለው ይገደሉበት የነበረ፣ እነ ፈያታዊ ዘየማን ለሞት አደባባይ የቀረቡበት፣ የሞት ፍርድ ለእነርሱ የተላለፈበት መስቀል ጌታ ኢየሱስ ክርስቶስ ሲሰቀልበት ድነት ተገኝቷል። የድነት ኃይል ተፈጽሟል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ኃይሉን በመስቀል ላይ ሆኖ ነው የገለጸው። ለምንድን ነው ብለን ስንመለከት አስቀድሞ ወደ ዕጿ ሔዋን ሄዳ ነው የበላችው እንጂ ዕጿ ወደ ሔዋን መጥታ አይደለም የተበላችው። አሁንም ጌታ ኢየሱስ ክርስቶስ የሰውን ልጅ ለማዳን ዕፁ ወዳለበት ወደ ቀራንዮ ሄዶ በዕፁ ላይ ወይም በዕፀ መስቀል ላይ በወቅቱ ወንበዴዎች በሚሰቀሉበት ላይ ተሰቅሎ አስቀድሞ በዕፅ በኩል የሞተውን የሰው ልጅ በዘላለማዊ በሚያስደንቅ ድህነት በዕፅ ላይ ተሰቅሎ ድህነትን ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ ድህነት የሚገኘው በበላችሁት ዕፅ በኩል አሁን ደግሞ ድህነት የሚሰጥ ዕፅ መጥቶ ድነት አግኝታችኋል ብሎ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደምትመለከቱት ሔዋንን አሳስቶ ወደ ዕፅ ወስዶ በልታ እንድትሞት ያደረገ ሰይጣን ጌታ ኢየሱስ ክርስቶስ ደግሞ ተሰቅሎ ቶሎ እኛን እንዲያድን በ30 ብር በይሁዳ ላይ አድሮ ደግሞ ጌታ እንዲሰቀል አድርጎ በራሱ ፍቃድ በአባቱ ፍቃድ ወደ ቀራንዮ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በፍቃድ አቡሁ በራሱ በአባቱ ፍቃድ ወደ ቀራንዮ ወጥቶ ተሰቅሎ ኃይልን፣ ድህነትን፣ ቤዛነትን እንድናገኝ አድርጎናል። ዝም ብለን በልምድ ከመሬት ተነስተን መስቀል መድኃኒት ነው የምንል አይደለንም። ከዚህ የተነሳ ይህንን ታሪካዊና ገናና በዓል ስለሆነ የምናከብረው ለዚህ በዓል እንኳን በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እንደሚታወቀው ዛሬ የምናከብረው ታላቁን የመስቀል በዓል ነው የምናከብረውና እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሀገር ውጭም ባሉ አህጉረ ስብከቶች ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀልን በዓል በልዩ ድምቀት ታከብራለች። ይልቁንም የአደባባይ በዓላት ከምንላቸው ከሁለቱ አንዱ የመስቀል በዓል ነው። የመስቀልን በዓል እንግዲህ ስናከብር የምናስበው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ለሰው ልጅ ከዚህ የሚበልጥ ፍቅር ምን አለ ብለን ማሰብ እንድንችል የሚያደርገን የመጨረሻ የሕይወት ፍቅር ያየንበት ነው። እሱን እያሰብን ነው የምናከብረው። ታዲያ መስቀል ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አድሮበት የሰውን ልጅ ካዳነ በኋላ ወዲያውኑ ወደ አገልግሎት የገባ አይደለም። በፈተና ውስጥ ነው። ቅድም ዘጾረ መስቀልየ ይትለወኒ ብለው ወንጌሉን እንዳነበቡት መስቀሉን ተሸክሞ ሊከተለኝ፣ ራሱን ችሎ ጥሎ መከራን ተሸክሞ ሊከተለኝ የማይወድ እርሱ የኔ ሊሆን አይችልም። መስቀል በራሱ መከራ ስለሆነ መስቀል መሸከም ማለት አሁን ያለንበትን ማዕበል፣ አሁን ያለንበትን የመከራ ጽናት በራሱ ስናስበው መስቀልን ተሸክሞ መጓዝ ነው። አሁን መከራውን ስትመለከቱት ማለት ነው። ስለዚህ ታዲያ መስቀሉ ጌታችን ኢየሱስ ክርስቶስ ተሰቅሎበት ዓለምን ካዳነ በኋላ እነኛ አባቶቻቸው ጌታን የሰቀሉ ልጆች ደግሞ ተነሱና የመስቀል ሕሙማንን እየፈወሰ ከሚያሰቃዩን እንቅበረው ተባባሉና ወንበዴዎች ከተሰቀሉበት መስቀል ጋር ወስደው፣ እንጨት ጋር ወስደው ጉድጓድ ምሰው ቀበሩትና በላዩ ላይ ቆሻሻ እየጣሉ ለማሳሳት እንዲያመች ሶስት ቦታ ቆሻሻ እየጣሉ ዳገት እንዲሆን አደረጉ። ለስንት ዓመት? ለ300 ዓመት። 300 ዓመት ሙሉ መስቀሉ በመሬት ስር ተቀብሮ ቆሻሻ እየተጣለበት ተራራ እየሆነ መጣ። ትንሽ እንግዲህ ያው ፀሐዩም ፈዘዝ አድርጓቸዋል ይመስለኛል፣ ላለማቆየት ነው። እና በአጠቃላይ በዚህ ቆይታ ውስጥ ያለውን መስቀል አንድ ቀን ወጥቶ ማየት እንደምትችል በልቧ የምትቀና፣ መንፈሳዊ ቅናት ያደረባት ህሌኒ የምትባል መልካም ንግሥት፣ መልካም ሴት እንደነበረች መጻሕፍት ይናገራሉ። ታዲያ ይቺ ሴት በልቧ ይህንን እያሰበች በትዳር ታምና ስትኖር፣ ባሏ ደግሞ እንዲሁ ከእሷ ጋር እየኖረ ኑሮን ለማሸነፍ የዕለት ሕይወቱን ለመምራት ከአንዱ ሀገር ወደ አንዱ ሀገር ለንግድ ይንቀሳቀስ ነበር። ተርቢኖስ ማለት ነው። በዚህ ኑሮ ሲኖሩ በሰው ሀገር የተገናኙ ጓደኞቹ ከእርሱ ጋር እንዲህ የሚል ቀልድ ጀመሩ። ወሰን የሌለው፣ ገደብ የሌለው፣ መለኪያ የሌለው ቀልድ ጥቅም የለውምና አሁን መለኪያ የሌለው የማይጠቅም የማይረባ ቀልድ ጀመሩ። ምን በማለት? እኛ በሰው ሀገር እኮ እዚህ መከራ እንበላለን፣ ይሄን ሚስቶቻችን ከሌላ ሰው ጋር እየኖሩ ነው የሚል በዋዛ ፈዛዛ የተከበበ ቀልድ ጀመሩ። ያው ለቀልድ አይመጥንም ማለት ነው። ወደ ትዳር ገቡ ቀልዳቸውን ይዘው። እዚህ በኋላ ተርቢኖስ በትዳሩ ጥርጥር ስላልነበረው እኔም ሚስቴን አምናታለሁ፣ እሷም በእግዚአብሔር ዘንድ የታመነች ሴት ናትና ሁለታችንም እግዚአብሔርን በመፍራት የምንኖር ሰዎች ነን፣ ምንም ልታደርግ አትችልም ሲል ሚስት ከሌላ ወንድ ጋር ካላገኛት እኔ ይሄን ሁሉ ዓመት መከራዬን የበላሁበትን ሀብት እሰጥሃለሁ፣ አንተ ደግሞ ሚስት ከሌላ ወንድ ጋር ከተገኘች ሙሉ ዓመትን የደከምክበትን ትሰጠኛለህ የሚል መዋዋል አለባቸው። ግን በእንዲህ አይነት ልክ ያው ለውድድር መቅረብ ነበረበት። አቀረቡት ነው እንግዲህ የሚለው መጽሐፍ። አቀረቡትና ጉዟቸውን ጀመሩ። ይሄን ስራ ማስፈጸም የሚችል ስጋ ለበስ ሰይጣን ሰው ነበርና ከፊት ቀድሞ ሄደ። ወደ ቤት ሲደርስ እሷን የምታገለግል አንድ ልጅ ነበረችና እሷን ጠርቶ እኔ ብዙ ዓመት የደከምኩበት ወቄት፣ ብር፣ ወርቅ፣ ሀብት አለኝ፣ እሰጥሻለሁ። ህሌኒን ባልሽ መጥቷል ብለሽ ሰውነቷ እንድትታጠብ አድርጊና ሰውነቷ ስትታጠብ ይዛ ገብታ የማትታጠበውን ልዩ እሷና ባሏ የሚያውቁትን ሚስጥር ምልክት፣ ቅድም ወወሀብኮሙ ትምህርተ ለእለ ይፈርሁከ፣ ዲያቆኑ ለሚወዱ ለወዳጆቼ ምልክትን ከመ ያምስጡ፣ ማምለጫ የሚሆናቸው ምልክት፣ እነሱም በትዳራቸው ለመኖር የሚችሉትን ምልክት ይዘው ነበርና ያንን ምልክት ታመጪልናለሽ አላት። ሰራተኛ ነችና ወዲያውኑ ወደ ቤት ገብታ ባለቤትሽ ከሩቅ መንገድ መጥቷል፣ ሌሎች በሞት በመከራ ውስጥ ቀርተዋል። እሱን ለአገሩ ለደጁ እግዚአብሔር ስላበቃው አንቺ እሱ ጋር ቀርበሽ እንዲሁ ሰላም ከምትዩ ሰውነትሽን ታጥበሽ አዲስ ልብስ ለብሰሽ በርቀት በምስጋና ልትቀበዩ ይገባሻል የሚል ሰይጣናዊ ምክር መከረቻት። እቺ መልካም ሴት እውነት መሰላትና ልብሷን አወላልቃ ወደ መታጠቢያዋ ስትገባ ባሏና እሷ ብቻ የሚያውቁትን ሌላ ጊዜ ልብስ ካላወለቀች የማይገኝ ምልክት ይዛ ወጣች። በሰው ሰውኛ የእሌኒ ንግሥት የፈተና ወቅት፣ የመከራ ወቅት፣ የውድቀት ወቅት የሚመስል መስቀሌን ተሸክሞ ለሚል መከራን መሸከም ለሚለው ደግሞ የሕይወት ቀን ሆነላትና በዚህ ጉዞ ላይ ያለች ባልየው መጣ። ያ ምልክት ሌሎች ወስደው ሰጡት። እሱም ሳያማክራት ወዲያውኑ መጣና ይቺ መልካም ሴት የምትመስል ግን ሐሰተኛ ሴት ናት አለና ወስዶ በሳጥን ውስጥ አድርጎ ወንዝ ላሻግርሽ ነው፣ ይሄንን ማየት አትችይም አንቺ አለና ወስዶ በወንዝ ውስጥ ጣላት። የታመነችለት ሴት ፈቃደኛ ሆና ሳጥን ውስጥ የገባች ሴት በውሃ ውስጥ ጣላት። ታዲያ ያ ውሃ ይልቁንም እንደ ኖህ መርከብ ግበር ታቦተ ዘበትድህን ባቲ ተብሎ ኖህ የመዳኛውን የዕፅ መርከብ እንደሰራው ትድንበት ዘንድ ለካሱ የእንጨት ሳጥን ነበር ያሰራላት። ያ የእንጨት ሳጥን እንደ ኖህ ዘመን ለእርሷ ግበር ታቦተ ዘበትድህን ባቲ ትድንባት ዘንድ ላንተ መዳኛ የሚያምኑብህም አንተን የሚመስሉ በተግባር እንዳንተ እግዚአብሔርን የሚፈሩ የሚድኑባትን መርከብ ስራ ተብሎ ኖህ እንደተነገረ ለካ እሷ ስራ እንድትሰራ አሕዛብን ማሳመን እንድትችል ያላመኑትን አሳምና መመለስ እንድትችል ለካ እግዚአብሔር መርጧታልና በዛ ውሃ ላይ ሆና ወዴት ሄደች? ወደ ሮም ግዛት። እግዚአብሔር ስራው ግሩም ነው። ለዚህ ነው በልዕዎ ለእግዚአብሔር የተባለው። ስራ ግሩም ነው በሉት እግዚአብሔርን ተብሎ የተነገረው። አሁን በመርከብ ኖህን እንዳዳነው እሷን ደግሞ በሳጥን አድርጎ እግዚአብሔር በውሃ ላይ እየመራት እንደ ዮናስ ገሰገሰች። ዮናስ በውስጥ ሆኖ እሷ በላይ ሆና እግዚአብሔር እንዲስራው በሁሉም መንገድ ይችላል። እግዚአብሔር ወሰዳት። ታዲያ ጉዞዋን እንዳቀናች የሮም ገዢ የነበረ፣ የሮም ቄሳር የነበረ፣ በሮማውያን ዘንድ ቄሳር ተብሎ ነው የሚጠሩትና ቄሳር የሆነ ኃላፊነት ያለው አንድ ታዋቂ ሰው ይቺን ሴት በሳጥን ተጭና ስትመጣ ሳጥኗን ባየ ጊዜ ውስጧን መክፈት አለብኝ ብሎ ሳጥኑ ወደ ራሱ ወሰደ። ሳጥኑንም ወስዶ በከፈተ ሰዓት ላይ መልኳ የሚያምር የእግዚአብሔር መንፈስ ያለባት፣ ወመልአ መንፈስ ቅዱስ በላዕለ ኤልሳቤጥ እንደተባለው በኤልሳቤጥ እግዚአብሔር መንፈስ ቅዱስ እንደሞላባት በዚህችም ላይ እግዚአብሔር ቅዱስ መንፈስ ሞልቶ የታየባት ሴት ነበረችና ወደ ቤት ወሰዳት። ለትዳርም አላት፣ እምቢም አለች። በሐሳብ ሲግባቡ ትዳር መሰረቱ። ታዲያ በትዳር ዓለም እየኖሩ እያለ ባሏ ከዚህ ዓለም ሲለይ በወቅቱ የነበሩ ሮማውያንም ንግግር አነሱ። እሷ ንግሥት ትሁን፣ መሆን የለባትም፣ ልጇ ይሁን ሕፃን ነው። በዚህ ሐሳብ ከተፋጩ በኋላ ሁለቱም ሐሳብ የሚያጣላ ስላልሆነ ልጁ እስኪደርስ እናት ንግሥት ትሁን ተባለና በሳጥን አከተመላት ተብሎ 11ኛ ሰዓት ተብሎ የታወጀባት የሞት የዕዳ ደብዳቤዋ የተቀየረላት ህሌኒ ንግሥት ምን ሆነች? የሮም ቄሳር የስልጣን ሽግሽግ ደርሷት ንግሥት ተብላ በሮም ምድር ተሾመች። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን ስትታመን እግዚአብሔር ስራው ይሄ ነው። በሰው ዘንድ ያበቃ በእግዚአብሔር ዘንድ ያላበቃ ሕይወት፣ እንደገና ያበበ ሕይወት፣ እንደገና ከቤት እማወራነት ወደ አገር መሪነት እግዚአብሔር ከፍ አድርጎ አመጣትና በስልጣን ኖረች። እሷ በስልጣን ውስጥ እያለች ልጇ ስርስሯ ሲላት ከሕፃንነት ጀምራ አሁን ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ቤተክርስቲያን ሲመጡ እናቶች ልጆቻቸውን ወደ ቤተክርስቲያን ይዘው እንደሚመጡት ይሄ ማለት ይሄ ነው ብለው ከስዕል አድኖ ጀምሮ ሁሉን ቅዱሳት መጻሕፍትን እንደሚያስጠኗቸው ሁሉ እሷን ልጇን በየቀኑ የምትነግረው ስለ መስቀል ነበረ። እንዲህ እኮ ጌታ የተሰቀለበት መስቀል በእንዲህ አይነት ቦታ ተቀብሮ ቀርቷል እያለች ይሄ ቅናት በልቡ ውስጥ እንዲነድ እንደ ችቦ እንዲቀጣጠል ሁል ጊዜ በዚህ ፍቅር እንዲጠመድ ልጇን እየነገረችው በዚህ ፍቅር አሳድጋው ነበረ። ከዕለታት አንድ ቀን ልጇ ለስልጣን ሲደርስ ስልጣኑን ተቀበላት። አሁን እሷ ደግሞ የንጉሥ እናት ሆነች። ተመልከቱ የእግዚአብሔር ስራ። እስቲ ከፍ አድርጋችሁ እግዚአብሔርን አመስግኑት። እግዚአብሔር ታሪክ ቀያሪ ነው። ከዚህ በኋላ የንጉሥ እናት ስትሆን ልጇን ለማዘዝ ልጇን ለመጠየቅ አትቸገርም። ለሕዝቡ ንጉሥ የሆነ ለእርሷ ልጅ የሆነ ሮማውያንን የሚመራ በእሷ ግን ሐሳብ የሚመራ ልጅ ተገኘ። የጣዖታት ደጆች ይዘጉ።
አብያተ ክርስቲያናት ይከፈቱ የሚል አዋጅ የሚያውጅ ልጅ እግዚአብሔር በዛ ምድር ላይ አነገሰላት። ከፍ አድርጋችሁ እስቲ አመስግኑት እግዚአብሔርን። እግዚአብሔር እኮ በሰው አድሮ ይመሰገናል። ከዚህ በኋላ ልጇ በኃላፊነት እየኖረ እያለ አጃቢዎች መድብልኝና ወደ ኢየሩሳሌም ሄጄ የጌታን መስቀል ልይ አለች። ያ በልቧ ውስጥ የነበረ ፍቅር ሊገለጽ አጃቢዎች የሚጠብቋት ሰራዊት ወታደር ላከላትና ይዘዋት ሄዱ። በዚያ ስፍራ ላይ ጉብኝት ጀመረች። እድሜያቸው የገፋ፣ አሁን 300 ዓመት የኖረ ሰው ስለሚያስፈልግ፣ ታሪኩ 3 ዓመት ሆኗል። 300 ዓመት የቆየ መስቀልን ማወቅ የሚችል ደግሞ 3 ዓመት የኖረ ሰው ያስፈልጋል። ስትፈልግ ኪራኮስ የሚባል አረጋዊ ሽማግሌ አገኘች። አንዳንድ ሽማግሌዎች ያለ ታሪክ ያረጃሉ። አንዳንድ ሽማግሌዎች ደግሞ በታሪክ አዋቂነት ያረጃሉ። ብቻ ዞሮ ዞሮ እድሜ በሁሉም በኩል ይመጣል። ታዲያ ወደዚህ ሽማግሌ ቀረብ አለችና የጌታዬን መስቀል የቀበሩበትን ስፍራ እፈልግ ነበረ። እነሆ ይሄን ቅናት ለልጄም ሳስጠና ድንገት እኔ እንኳን በሕይወት ባልፍ ብዬ ለልጄ ስነግር ነው የኖርኩት። አሁን ግን ልጄ ባለስልጣን ሆነ፣ እኔም በሕይወት አለሁ። ይህን ሰርቼ ልለፍ ብዬ መጣሁ አለችው። የንጉሱ እናት ነኝ አለችው። በዚህ ሰዓት ሽማግሌው ምስጢር ሊደብቅ ሞከረ። እሷ የሚበላ ነገር ሰጠችው። ሆዳም የሆነ ሰው በሆዱ አይደራደርም። ምንም ነገር ቢኖር ይናገራል። ሆዳም ሰው ወንድምም ቢሆን፣ ኃላፊም ቢሆን፣ አግዳሚም ቢሆን፣ ሆዳም ሰው አገር ይሸጣል፣ ቤቱን ይሸጣል፣ ታሪክ ይሸጣል፣ ሃይማኖት ይሸጣል። ታዲያ ከበላ በኋላ በጨው የተቀመመ ስለነበረ ውሃ ጥሙን ሊቋቋሙ አልቻለም። በዛ እድሜው ጠማው። ውሃ ሲጠማው ውሃ ማግኘት የሚችለው እሷ ስትሰጠው ብቻ ስለሆነ ውሃውን ለማግኘት ሰነድ መሸጥ ነበረበት። አሁን እኮ ብዙ ሆዳሞች እንደዚህ ናቸው። የቤታቸውን፣ የጎረቤታቸውን፣ የራሳቸውን ታሪክ የሚሸጡት በሆድ የሚያልፍ ስለማይመስል። አነሱና ሽማግሌው እርሶ ልበላቸውና ማለት ነው። ሽማግሌው አንስቶ ሚስጥሩን ነገራት። ውሃ ሲጠጣ ከሶስቱ ተራራዎች፣ ከሶስቱ ኮረብታዎች መካከል አንዱ ነው አላት። ከዚህ በኋላ ተረጋጋች፣ ተጽናናች። በዚህ ተራራ ውስጥ ከሆነ ይሄ ተራራ በቁፋሮ ነው የሚገፋው፣ ቀላል ነው፣ ልጄ ንጉሥ ነው አለችና፣ ተመልከቱ፣ የሃይማኖት ቅናት፣ በልቧ ውስጥ የነደደ የመስቀል ፍቅር አሁን ተግባራዊ ሊሆን ዋዜማው ላይ ደርሶ እንመለከታለን። በዚህ ተስፋ የኖረች ሴት እንዲህ አለች፣ ሱባኤ መያዝ አለብኝ አለች። የአባቶቿን ምክር ሰማች፣ በሱባኤ ተወሰነች። ከ7 ቀን ቆይታ በኋላ የእግዚአብሔር መልአክ ተገለጸላት፣ እንዲህም አላት፣ ሂጂና በእንዲህ አይነት ስፍራ ላይ ከሶስቱ አንዱ ለይተሽ ለማወቅ ደመራ አስደምሪ፣ የእንጨት ችቦች ይሰብሰቡ፣ በዛ ውስጥም የዕጣን ጭስ ጨምሪ። እሱም ወደ ላይ ከፍ ብሎ ተመልሶ ሲሰግድ ትመለከቸዋለሽ፣ እሱን ታስቆፍሪያለሽ አላት። በመልአኩ የተመራችዋ ሴት ሐሳቡን ተቀብላ ወዲያውኑ አዋጅ አሳወጀች። ደመራ ተደመረ፣ ጭሱም ጨሰ። ከጭሱ በኋላ የጭሱን መስገጃ ቦታ ተመለከቱ። ጭሱ ሄዶ ያረፈበት፣ ከፍ ብሎ ወደ ሰማይ ወጥቶ ተመልሶ ያረፈበት። እንዲህ እኮ በገጠር አካባቢ ያደግን ብዙዎቻችን ታውቁታላችሁ። ከብት ሲጠፋ ምራቅ በአንደኛው እጅ ላይ ይደረግና እንዲህ ይመታል። የቅንነት ዘመን እኮ ሁሉ ነገር የተሳካ ነው የሚሆነው። ከብት አግዳችሁ የምታውቁ ታውቁታላችሁ። አሁን ይሄ ተረት ነው የሚመስለው፣ ግን እኮ በተግባር ከብት ስንጠብቅ በዚህ ውስጥ አልፈናል። ለዚህ እኮ ነው ጸምር ዘጌዴዎን። አሁን የጌዴዎንን ስትመለከቱት በሆነ ቆዳ ላይ እግዚአብሔር ለእሱ በግልገል በዚህ በእንትን ቆዳ ላይ የምናየው ነገር አለ ማለት ነው። ምልክቶች ሁሉ እኮ ተመልክታችሁ ከሆነ የድነት ምልክቶች አሉ። ለጥፋት የተሰጡ ደግሞ ሌሎች ምልክቶችም አሉ። እነዚህ መልካም ምልክቶች ነው የምናየውና ከብት ሲጠፋብን በአንደኛው እጅ ላይ አድርገህ ስትመታው ወደዛ ቦታ ነው ፍለጋ የምትሄደው። ልጅ ሆነ ሌላ የምትጠይቀውም ሰው የለም። ከገባም ስለምትደበድ ያለ አማራጭ መፈለግ ነው። ታዲያ በዚህ ፍለጋ ጉዞ ውስጥ እግዚአብሔር ደግሞ ሲፈልግ ችግር የለበትም እንደ ሳውል ያነግሳልም። ስራው እኮ ግሩም ነው። እግዚአብሔር አባቱን ፈርቶ የጠፋችይቷን አህያ ፍለጋ የሄደው እኮ በእንዲህ አይነት ጥቆማ ነው። ምራቁ ሲመጣ ወደ መራው ጉዞን ጀመረ። አነገሰው እግዚአብሔር። ለሌላ ለንግስና ሾመው። አባቱ አህያ ጥለሃል ብሎ መጥቶ ማታ ይደበድበኛል ሲል እሱ ሲጓዝ በሳሙኤል እንዲሾም እግዚአብሔር አድርጎት እሱ ሲደርስ አንተ ለንግስና እግዚአብሔር ሌሊት ነግሮኛል፣ አነገሰው። እሱ የጠፋው ከቤት አህያ ፍለጋ ነው፣ አባቱ ሸሽቶ። እና ይሄም ምልክት ታያለሽ አላት። ጭሱ ሄዶ ያረፈበትን ተራራ ወዲያውኑ መስከረም 16 ይህንን አይታ በ17 ቁፋሮ አስጀምራ ከ7 ወር ቆይታ በኋላ ልክ መጋቢት 10 ቀን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል ወንበዴዎች አብሮ ከተሰቀሉበት እጽ ጋራ አብሮ ተገኝቶ ከሁሉ መለያ የሆነው ኃይሉ ትኩስ ሆኖ ኃይሉ ሳይበርድ ትኩስ እንደሆነ ሕሙማንን ሲፈውስ ለምጻሙን ሲያነጻ ታየ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ እንደሚታወቀው ዛሬ የምናከብረው በዓል የእሌኒ ንግሥት የመልካምነት ቅናቷ እግዚአብሔር መልስ የሰጠበት፣ እግዚአብሔር ከደጋጎች ጋር ቃል ኪዳኑን እንዴት አድርጎ እንደሚያስፈጽም ያየንበት በዓል ስለሆነ፣ በእንጨት በኩል ወደ ሰው ልጅ የመጣው ሞት በእንጨት በኩል ደግሞ የሰው ልጅ ድህነት ሲያገኝ፣ እንግዲህ በእንጨት በኩል ነው የሰው ልጅ ሞትን የቀመሰው። እጽዋትን በመብላት ሞት መጣበት፣ በዚህ ደግሞ ድህነት። ለዚህ ነው እንጨት እጽዋት የመግደል የማዳን ታሪካቸው ተጽፎ የሚነሱትና ይህንን ድህነት የእግዚአብሔርን ልጅነት ማግኘት የምንችልበት፣ እግዚአብሔርን አጥተን የነበረው ወደ እግዚአብሔር የተመለስነው በዕፀ መስቀሉ ስለሆነ ለዚህ ነው ዕፀ መስቀል ተብሎ የሚጠራውና ለዕፀ ቅዱስ መስቀል በዓል እንኳን በሰላምና በጤና አደረሰን አደረሳችሁ። ስሙ ለዘላለሙ የተመሰገነ ይሁን።